አርበኛ ናቸው። በጠላት ወረራ ወቅት ጠመንጃ አንግበው ከጠላት ጋር መፋለምን የመረጡ ጀግና ሴት። በሴቶች መብት ተሟጋችነታቸውና በፖለቲከኛነታቸውም ይታወቃሉ። በዘመናዊ የፖለቲካ ስርዓት በምርጫ ተወዳድረው ለዜጎች መብት እስከ መታገል የዘለቀ የአገር ፍቅር አላቸው። በኢትዮጵያ ታሪክ ውስጥ ደማቅ አሻራቸውን ካሳረፉ እንስቶች መካከል ተጠቃሽ ናቸው። የክብር ዶክተር ስንዱ ገብሩ።
ቻናሌን subscribe አድርጋችሁ ይህንንም ቪዲዮ like ማድረግ አትዘንጉ።
ወይዘሮ ስንዱ የተወለዱት በቀድሞ ሸዋ ክፍለ አገር በመናገሻ አውራጃ በአዲስ ዓለም ከተማ ነው። ጥር 6 1908 ዓመተ ምህረት ደግሞ ይህንን ዓለም የተቀላቀሉበት ዕለት። የወይዘሮ ስንዱ አባት በኢትዮጵያ አስተዳደርና ፖለቲካ ውስጥ ሚናቸው ከፍ ያለ የሀገር ባለውለታ ናቸው። አቶ ገብሩ ደስታ የመጀመሪያው የሕዝብ ተወካዮች ምክር ቤት ምክትል ፕሬዝዳንት፣ ዋና ፕሬዝዳንት፣ አርበኛ እንዲሁም በዳግማዊ አጼ ምኒልክ ሹመትም የመጀመሪያው የጎንደር ከተማ አስተዳደር ከንቲባም ነበሩ። የወይዘሮ ስንዱ ቤተሰብ በኢትዮጵያ ታሪክ ውስጥ ሌላም ድንቅ አበርክቶ አለው። የኢትዮጵያ ክላሲካል ሙዚቃዎች እናት ተብለው የሚጠሩት የውብዳር ገብሩ ወይም እማሆይ ጽጌ ማርያም ገብሩ የኚህ ታላቅ ሴት ታናሽ እህትም ናቸው። ወይዘሮ ስንዱ ዕድሜያቸው ለትምህርት ሲደርስ የግል አስተማሪ ተቀጥሮላቸው የቤት ውስጥ ፊደል ቆጥረዋል፣ ዳዊት ደግመዋል። ከዚያም ወደ አዲስ አበባ ከተማ ሄደው በስዊድን ሚስዮን ትምህርት ቤት በመግባት እስከ ስምንተኛ ክፍል ድረስ ተምረዋል። አባቷ ከንቲባ ገብሩ ልጃቸውን እያስከተሉ ወደ ቤተ መንግሥት ይወስዷት ነበርና ከቀዳማዊ ኃይለ ሥላሴ ጋር እንዳስተዋወቋትም የወይዘሮዋ ታሪክ ያሳያል። እዚህ ጋር የወይዘሮ ስንዱ ገብሩ ሌላኛው ምዕራፍ የሚገለጥበት ታሪክ ተሰንዷል። ከዕለታት በአንዱ ቀን ታዳጊዋ ስንዱ አንዲት አሻንጉሊት ይዛ ወደ ቤተ መንግሥት ከአባቷ ጋር አቀናች። በጊዜው አልጋ ወራሽ ወደ ነበሩት ቀዳማዊ ኃይለ ሥላሴ ፊት ቀርባም ይቺ አሻንጉሊት ከተሰራችበት አገር ለትምህርት ይላኩኝ ብላ ጠየቀቻቸው። አልጋ ወራሹም በብላቴናዋ ጥያቄ ተገርመው የአሻንጉሊቷን ስሪት ካጠኑ በኋላ እሺ እልክሻለሁ ብለው መለሱላት። የስንዱ ጥያቄ አላበቃም። አማርኛ እንዳልረሳ አንዷ እህቴ አብራኝ ትሂድ ስትል የብልጠት ጥያቄ አቀረበች። አልጋ ወራሹም የስንዱን ብልሃትና ትጋት በማድነቅ ወደ ፈረንጅ አገር ተልከው ትምህርታቸውን እንዲከታተሉ ፈቀዱላቸው። በ1920 ዓመተ ምህረት ስንዱና ታናሽ እህቷ ዮብዳር ወይም እማሆይ ጽጌ ማርያም የኢትዮጵያ ወዳጅ በሆነው ጀርመናዊ ማርቲን ፍላድ አማካኝነት ወደ ውጭ አገር ሄዱ። ወይዘሮ ስንዱ በውጭ አገር ቆይታቸው በአገር በቀል ሳይንስ ጥናትና የሕግ ትምህርትን ተከታትለው ተመርቀዋል። ይሁን እንጂ የስንዱ ውስጣዊ ስሜት ይህ ብቻ አልነበረምና ስርዓተ ትምህርት ጥናት፣ ስነ ጽሑፍ፣ ታሪክ፣ ፈረንሳይኛና እንግሊዝኛ ቋንቋን ተምረው ከ4 ዓመታት ቆይታ በኋላ ወደ ኢትዮጵያ ተመለሱ። ወይዘሮ ስንዱ ወደ ሀገራቸው እንደተመለሱም አዲስ አበባ በሚገኘው ቅዱስ ጊዮርጊስ ትምህርት ቤት ውስጥ የፈረንሳይኛ ቋንቋን፣ የአማርኛ ድርሰት አጻጻፍንና ሌሎች ትምህርቶችን ማስተማር ጀመሩ። ከዚህ በኋላ ነው ከባለቤታቸው ከብላታ ሎሬንዞ ጋር ጋብቻ የፈጸሙት።
ብላታ ሎሬንዞ የሐረርጌ ክፍለ ሀገር አስተዳዳሪ ሆነው በመሾማቸው ወደዛው አቅንተው ኖረዋል። ዳግም ወደ አዲስ አበባ የተመለሱት ባለቤታቸው ሎሬንዞ የፍርድ ቤት ሹምና የዜና ስርጭት ኃላፊ ሆነው በመሾማቸው ነው። ፋሺስት ኢጣሊያ ኢትዮጵያን በወረረችበት ጊዜ ቀዳማዊ ኃይለ ሥላሴ ወደ እንግሊዝ ሀገር ሲሰደዱ ባለቤታቸው ሎሬንዞም አብረው ወደ ለንደን አቀኑ። የወይዘሮ ስንዱ ገብሩ ፈታኝ የሕይወት መንገድ የዚያኔ ጀመረ። ብቻቸውንም ቀሩ። አባታቸው ከንቲባ ገብሩና ሌሎች የጦር መኮንኖች የጣሊያንን ጦር ለመመከት ዝግጅት ላይ ነበሩና ወይዘሮ ስንዱም ለሀገራቸው ነጻነት ለመፋለም ወደ ኋላ አላሉም። እናት ኢትዮጵያ ውዲቱ ውዲቱ ኋላ ከብዙ ማስጠንቀቂያ ጋር ወደ አገራቸው ቢመልሷቸውም እነ ወይዘሮ ስንዱ ግን አርበኞችን በመርዳትና ሕዝቡን በግጥምና በወኔ በማበረታታት መረጃ በማቀበልና መሳሪያ በማዳረስ በዚያም ወቅት ታላቅ የጀግንነት ሥራን ሰርተዋል። ወይዘሮ ስንዱ የሀገራችን ታላቅ እንስት ደራሲም ነበሩ። ፋሺስት ኢጣሊያ ኢትዮጵያን በወረረችበት ወቅትና ከድል በኋላ በአገር ፍቅር ስሜት በመነሳት በርካታ ስሜት ቀስቃሽ ግጥሞችን፣ ተውኔቶችንና ሌሎች ጽሑፎችንም ጽፈዋል። የኢትዮጵያ ትግል፣ አድዋ፣ አጼ ቴዎድሮስ፣ የታጋዮች ስሜት፣ በግራዚያኒ ጊዜ የየካቲት ቀኖች፣ ኮከብህ ያውና ያበራል ገና፣ ከማይጨው መልስ፣ የኔሮ ስህተት፣ የልቤ መጽሐፍ፣ የታደለች ሕልም፣ ርዕስ የሌለው ትዳር እንዲሁም ፊታውራሪ ረታ አዳሙ የሚሉት ሥራዎቻቸው የወይዘሮ ስንዱን የአገር ፍቅር ስሜትና የሥነ ጽሑፍ ችሎታ የሚያሳዩ ናቸው።
ሰውና ዓለም በሚለው ርዕስ ላይ የጻፉት ሰው ከንቱ መሆኑን፣ ዓለም ደግሞ በዚች ሰፊ ዓለም ውስጥ ይሄ ከንቱ ሰው መኖሩን ለማመልከት ልክ በጣም የሚደንቀው በሙዚቃ በበገና አስመልክተው ነው የጻፉት። ሰው በገና ነው፣ ሐዘን ሲያስለቅሰው ደስታ የሚያዘፍነው የመቼው መጫወቻ ነው። ዓለም ቀለም የለው ነጭ ብርጭቆ ነው። እንደ ስሜቱ የተከፋለት ጥቁር ሲሞላው የተደሰተለት ቀይ የሚያደርገው እጅግ ደስ ባለው ሰዓት ይሆናል አዲስ ፍጥረት። ይተረጉማል ሁሉም በቅንነት ጠላቱን ይፈልጋል የሚያመሰግንበት። አዝኖ ግን የተከፋለት ቀኑን ይለዋል ሌሊት። የት አለና ይላል ወዳጅነት በሁሉም ላይ ያጣል እምነት። ሲቀባ ይውላል ፍጥረቱን ይህን ጥቁር ቀለሙን። ሰው በገና ነው የመቼው መጫወቻ ነው።
በየካቲት 12 ቀን 1929 ዓ.ም ጭፍጨፋ ወይዘሮ ስንዱ ገብሩ ብዙ ዘመዶቻቸውን አጥተዋል። በግራዚያኒ ጊዜ የየካቲት ቀኖች የተባለውን የተውኔት ድርሰት ንጉሠ ነገሥቱ ተመልክተው በገጸ ባህሪያቱ አቀራረጽና በተዋንያኑ አመራረጥ ተመስጠው የዚያን ዘመን የአገሪቱን ገጽታ የሚያሳይ መሆኑን መስክረው ወይዘሮ ስንዱን አመስግነዋቸዋል። ታዲያ ይህ ድርሰት በተመልካች ልቦና እንዲቀረጽና እንዲታተም ያደረገው በእህታቸው እማሆይ ጽጌ ማርያም ገብሩ የታጀበው ያማረ የፒያኖ ድምፅ ነው። የፋሽስት ኢጣሊያ ጦር ከኢትዮጵያ ከተባረረ በኋላ ወይዘሮ ስንዱ ለ2 ዓመታት ያህል ደሴ ከተማ የሚገኘው የወይዘሮ ስሂን ትምህርት ቤት አስተዳዳሪ በመሆን አገልግለዋል። በኋላም እቴጌ መነን ትምህርት ቤት በምክትል ርዕሰ መምህርነትና ከዚያም በርዕሰ መምህርነት በኢትዮጵያ የመጀመሪያዋ ሴት ርዕሰ መምህር ሆነውም ሰርተዋል። በ1948 ዓመተ ምህረት በተደረገው የፓርላማ ምርጫም ወይዘሮ ስንዱ የእንጦጦና የጉለሌን ወረዳ ወክለው ተወዳድረው በማሸነፋቸው የሕግ መምሪያ ምክር ቤት አባል ሆኑ። ይህም የመጀመሪያዋ የሴት የሕግ መምሪያ ምክር ቤት አባል እንዲሆኑ አስቻላቸው።
ወይዘሮ ስንዱ በብዙ ማኅበራዊና መንግሥታዊ ሥራዎች ሕይወታቸውን ያሳለፉ ሲሆን ከ1966ቱ የመንግሥት ለውጥ በኋላ ግን ሙሉ ጊዜያቸውን ያዋሉት ለሥነ ጽሑፍ ሥራ ነበር። አያሌ የተውኔትና የታሪክ መጻሕፍትን ጽፈው በኢትዮጵያ ጥናትና ምርምር ቤተ መጻሕፍት እንዲቀመጡ አድርገዋል። ራስ መኮንን ከአረጋዊ መካር ጋር፣ ጥቁር አንበሳ፣ ሰገሌ የመንግሥት ለውጥ፣ ጃንሆይ በእንግሊዝ አገር የተሰኙ ጽሑፎቻቸው ከ1966 ዓ.ም. በኋላ የጻፏቸው ናቸው። ወይዘሮ ስንዱ ገብሩ በመምህርነት፣ በአርበኝነት፣ በፖለቲካና በአስተዳደር፣ በሥነ ጽሑፍ እንዲሁም በበጎ አድራጎት ተግባራት ላበረከቷቸው አስተዋጽኦዎች የወርቅ ሜዳሊያ፣ የንግሥተ ሳባ የወርቅ ኒሻንና የቀይ መስቀል ማኅበር የወርቅ ሜዳሊያ ተሸላሚ ሆነዋል። አንጋፋው የአዲስ አበባ ዩኒቨርሲቲም የክብር ዶክተሬት አበርክቶላቸዋል። ክብርት ዶክተር ስንዱ ገብሩ ሚያዝያ 12 2001 ዓ.ም. ከዚህ ዓለም በሞት ተለይተው ሥርዓተ ቀብራቸውም በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ተፈጽሟል።
ቻናሌን subscribe አድርጋችሁ ይህንንም ቪዲዮ like ማድረግ አትዘንጉም።
Tell me pretty lies, look me in the face. Tell me that you love me, even